Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ተመልሰናል። እንግዲህ ፕሮግራሞቻችን ተደራሽ እንዲሆኑ share ና like በማድረግ ለምታሳዩን ትብብር እጅግ በጣም አድርገን እናመሰግናለን። ኡስታዝ መሐመድ፣ የኢትዮጵያ እስልምና ጉዳዮች የአዲስ አበባ እስልምና ጉዳዮች ምክር ቤት የቦርድ ምክትል ሰብሳቢ፣ እንኳን ወደ መድረካችን በድጋሚ በሰላም መጣ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን በሰላም ቆያችሁኝ። ጀዛኩሙላህ ኸይር።
ጥሩ ጥሩ፣ ስለመጣ በጣም ደስ ብሎናል። እንግዲህ ያው በዛሬው ዕለት እንግዲህ የተገናኘነው በዋነኝነት በግንቦት 18 በተደረገ የመጅሊስ የኡለማ ምክር ቤት ስብሰባ ወይንም ምልዓተ ጉባኤ ማለት ይቻላል ይመስለኛል። በዛ ስብሰባ ላይ ምንም በለው የኃላፊነት ሽግሽግ የተደረገበት ሁኔታ እንዳለ ሰምተናል። ይሄ ያው የአመራር ለውጥ ተደርጓል። እንግዲህ የአመራር ለውጥ የተደረገው እሱን እንግዲህ በኋላ ትገልጽልናለህ፣ ሽግሽግም ከሆነ ለውጥም ከሆነ። እና ይሄንን ሂደት ተከትሎ እንግዲህ የመጡ የተለያዩ ነገሮች አሉ። ማለት በዛ ስብሰባ ላይ እስከዚያን ጊዜ ድረስ የእስልምና ጉዳዮች ምክር ቤት ፕሬዝዳንት የነበሩት ሀጂ ኡመር በቦታው ላይ አልተገኙም። እንዲሁም ደግሞ ጸሐፊያቸውን በቦታው ላይ አልተገኘም ነበርና በዛ ሁኔታ በተደረገ ስብሰባ ላይ ነው እንግዲህ የአመራር ለውጥ የተደረገው። እና ይሄንን የአመራር ለውጥ ለማድረግ እስኪ እንደው የነበረውን የህጋዊ መሰረት ንገረንና ከዛ በኋላ እንግዲህ ተያይዞ ያሉትን ነገሮች በጥያቄዎች እናነሳለን።
ኸይር ነው ኢንሻአላህ። እንግዲህ ህጋዊ መሰረቶችን ብዙ ጊዜ ስናነሳ ህጋዊ መሰረቶችና የአሰራር ሂደቶች የሚወሰኑት ብዙ ጊዜ በአዋጅ የተቋቋመ ተቋም ከሆነ የመጀመሪያ የሚነሳው ከዛ ከአዋጁ መንፈስ ይሆናል ማለት ነው። እንደሚታወቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአዋጅ የተቋቋመው አሁን በቅርብ ነው። በአዋጅ ከተቋቋመ በኋላ ደግሞ የውስጥ መተዳደሪያ ደንብ፣ አዋጁን ለመተርጎም የሚያስችል መተዳደሪያ ደንብ ጸድቆለት ወደ ስራ የተገባ አይደለም። ስለዚህ ከአዋጁ መጽደቅ በፊት የነበሩ ሂደቶች አሉ። ከመሀል ከመሀል እንኳን ስናነሳ ለምሳሌ የሚያዝያ 23 2011 የሸራተን አዲስ ጉባኤ አለ። ይህ ጉባኤ የተለያዩ መተዳደሪያ ደንቦችን፣ የዑለሞች የአንድነትና የትብብር ሰነዶችን ለውይይት እንዲሆኑና ተጨማሪ ውይይትና የሚዳብሩ ሀሳቦች ታክለውበት እንዲጸድቅ በሚል የኢትዮጵያ ሙስሊሞች ችግር ጥናት እና ምርምር በማድረግ ለውጥ ለማምጣት የተቋቋመው የጋራ ኮሚቴና በተለምዶ ዘጠኙ ኮሚቴዎች የሚባሉት የሰሩት ነገር አለ። እዛ ላይ ሲሰበስቡ የነበሩት ሙፍቲ ሐጂ ዑመር ኢድሪስ ነበሩ። እሳቸው የፈረሙበት፣ እሳቸውም ጭምር ሌሎቹም ከእሳቸው ጋር አባላት የነበሩ ሰዎች የፈረሙበት አንድ መነሻ የሚሆነው እሱ ነው ማለት ነው። ይሄ ከሽግግር መጅሊሱ ጋር በተያያዘ አንዱ መነሻ እሱ ነው። ሁለተኛው መነሻ ደግሞ የዱባይ የተደረገ ስምምነት ነው። በ2011 ላይ ዱባይ ሄደው ያለውን ሁኔታ መርምረው አይተው እዛው ላይም ደግሞ የተመረጡት በጊዜያዊነት እንደሆነና ነገር ግን ጊዜው አልፎ ስራዎች ገና ብዙ ስራዎች እንደሚቀሯቸው፣ ስለዚህ ለሚመለከተው አካል በማቅረብ እና ይህንን የሚመለከተው ባለድርሻ አካል ከሙስሊሙ ሰብስበው በማማከር የተሰጣቸውን አደራ ከግብ ለማድረስ እንደሚጥሩ ጠቅሰው ሁሉም 26ቱም፣ 26 ሲደመር 7 ቦርዶቹም በሸራተን የተሾሙት ማለት ነው። ታህሳስ ወር ላይ ይመስለኛል 2011 ዱባይ ላይ የተፈራረሙ ሰነድ አሉ በ17 ነጥቦችን የያዘ። ይሄም ሰነድ አንድ ሌላ የህጋዊ መሰረቱን የምንፈትሽበት ነው ማለት ነው። ይሄ ሰነድ ላይ ተቀዳሚ ሙፍቲን ጨምሮ በሸራተን ሚያዝያ 23 2011 ላይ የተመረጡ አካላት በሙሉ ፈርመውበታል። ከዚህ በመቀጠል ደግሞ ሌላው ሶስተኛ ሰነድ ከዱባይ ከተመለሱ በኋላ የዱባይ ስምምነትን መሰረት በማድረግ አጠቃላይ ጠቅላይ ምክር ቤቱም በተዋረድ ያሉ የክልል ምክር ቤቶችን ለማስተዳደር የሚችል መተዳደሪያ ደንብ አዘጋጅተዋል። በዛም ላይ ሁሉም ፈርመውበታል። ስለዚህ እነዚህን ነው መሰረት አድርገን ህጋዊ መሰረቱን የምንፈትሸው። ከዚህ አንጻር በምናየው ጊዜ በግንቦት 18 2014 በሆቴሉ ስሙ ጠፋኝ፣ እዛ ሆቴል ላይ የተደረገው አስቸኳይ ጠቅላላ ጉባኤ ህጋዊ መሰረት ያለውና የጠቅላላ ጉባኤውን ደግሞ አምኖበት ህጉን በጠበቀ መልኩ ያደረገው ጉባኤ ነው። ምናልባት እነ ሙፍቲ እንዲሁም ደግሞ ሼህ ቃሲም እና አንዳንድ አካላት ያልተገኙ አሉ። እነሱ ያልተገኙበት ተጨባጭ ሁኔታ ከነዚህ ከጠቀስናቸው መነሻ የህግና የውስጠ ደንብ ሂደት ስናይ ከህግ አግባብ ውጪ የቀሩ መሆኑን ያመላክታሉ። ምክንያቱም ሁላችንም የምናውቀው
እንደው እዚች ላይ ትንሽ elaborate እንድታደርግልኝ፣ ማለት አሁን እንግዲህ እንደገለጽከው የተለያዩ ስምምነቶች እንደነበር የሸራተኑ አለ፣ የዱባዩ አለ፣ ከዛም በኋላ እና በእነዚህ ስምምነቶች መሰረት አንድ ስብሰባ ለማድረግ የሚያስፈልገውን ቅድመ ሁኔታ አሟልቶ ነው ይህንን ስብሰባ ያደረጉት እያልከኝ ነው። እና ነገር ግን በሌላ በኩል ደግሞ እንግዲህ ይሄ መጅሊስ የተቋቋመው ለ6 ወር ነበር። ያንን ጊዜውን አሳልፎ እስካሁን 4 ዓመት ቆይቷል የሚሉ ነገሮችም እንዳሉ እናውቃለን። እና በሌላ በኩል ደግሞ የተወሰነ ጊዜ የለውም የሚሉም አሉ። ግን ያም ሆነ ይህ ይሄ ጉዳይ እንደው በተሳለጠ ሁኔታ በጥሩ ሁኔታ እንዲያልፍ እነኚህን እነ ሼህ ዑመር እና ከእሳቸው ጋር ያሉ ወገኖችን ማምጣት አልተቻለም ወይ? እነሱን ማምጣቱ የተሻለ አልነበረም ወይ እዚህ ጉባኤ ላይ?
ያው ሰው በራሱ ነፃ ፍላጎት ይመጣል እንጂ አንተ በግድ አታመጣውም። በዛ ምክንያት ነው የቀሩት።
ያቀረቧቸው ቅድመ ሁኔታዎች ነበሩ ለመገኘት በስብሰባው ላይ ወይስ ምንድን ነው? ማለት ለምንድን ነው የሰጡት ምክንያት በዚህ ጉባኤ ላይ ላለመገኘት?
Okay፣ ያው እሱን ለማብራራት ያው እንደሚታወቀው ሸዋል 10 በመተዳደሪያ ደንቡ ላይ አዋጁን ተከትሎ መጽደቅ የሚገባ መተዳደሪያ ደንብ እንዳለ ሁላችንም እናውቃለን። ያ መተዳደሪያ ደንብ በዓለም አቀፍ ደረጃ ትልቅ እውቅና ያላቸው ፕሮፌሰር፣ በእስልምና እውቀታቸውም ደግሞ ጥልቅ እውቀት ያላቸው ፕሮፌሰር ከሌሎች ባለሙያዎች ጋር ሆነው እንዲሁም ከመጅሊሱ የሚመለከታቸው ባለድርሻ አካላት ሼክ መሐመድ ሐሚዲን እና ሼክ አብዱልዓዚዝ በአንድ በኩል፣ በሌላ በኩል ደግሞ የተለያዩ እይታዎችን በደንብ አድርጎ ማየትና አቃፊ የሆነ መተዳደሪያ ደንብ እንዲረቀቅ ስለተፈለገ ሼክ ቃሲም ታጁዲን፣ ሼክ ቃሲም፣ ሼክ ታጁዲን እና ሼክ መሐመድ ስራጅ ባሉበት 3 ወር ሙሉ ከፍተኛ የሆነ ጥልቅ ውይይት ተደርጎበት መተዳደሪያ ደንብ ተቀምጦ 25ቱ ዑለማዎች ያው ቦርዱን ባገለለ መልኩ ቦርዱን ማግለላቸውም ህጋዊ process ን የተከተለ አልነበረም። ሆኖም ግን ቦርዱን አግልለው እነዚህ 25ቱ ዑለማዎች ረመዳን ውስጥ ለ8 ቀን ያህል ስብሰባ ሲያደርጉና ህዝበ ሙስሊሙ ጥሩ የሆነ ነገር ይዘው እንደሚመጡ ሲጠባበቅበትና እያንዳንዱን ቀን ሰዓት በሰዓት ሰከንድ በሰከንድ ሲከታተልበት የነበረውን ሁኔታ እናውቃለን። በዛ በረመዳን ውስጥ ከ8 ቀን ውይይት በኋላ ሙፍቲ በመሩት የ8 ቀን ውይይቶች መጨረሻ ላይ ሙፍቲ ሀጂ ዑመር ራሳቸው ወጥተው በመንግስት ሚዲያዎች እና በተለያዩ የግል ሚዲያዎች ሲተላለፍ ሁላችንም በሰማነው መሰረት ሸዋል 10 በረመዳን ከወጣ በ10ኛው ቀን፣ ረመዳን በወጣ በ10ኛው ቀን 105 የሚሆኑ የተለያዩ የሙስሊሙን ማህበረሰብ የሚወክሉ አካላትን ወደ ምክር ቤት፣ ወደ ጠቅላይ ምክር ቤት ጠርተው በሰነዱ ላይ ተጨማሪ ውይይት ከተደረገ በኋላ ሀሳባቸውን ተይዞ ከዛ በኋላ ተመልሰው 25ቱ ሰዎች የሚቀነሰውን ቀንሰው የሚጨመረውን ጨምረው እንዲዳብሩ የተሰጡ አስተያየቶችን ደግሞ በማከል መተዳደሪያ ደንቡን እንደሚያጸድቁ፣ የሚያጸድቀው ደግሞ ማን ነው የሚለውን በዚያው ዕለት ወስነው እንደፈረሙ፣ በዕለቱ ለሚዲያ በቀረበው መልኩ ሙፍቲ ሐጂ ዑመር፣ ሸህ ቃሲም እንዲሁም ደግሞ ዶክተር ጄላንን ጨምሮ ወደ 13 ሰዎች ጨምረው ፈርመውበታል ይህ ወረቀት ላይ። ከዛ በኋላ ደግሞ ሁሉም የፈረሙበት ወረቀትና ስምምነት አድርገዋል። ይሄ የስምምነት ሰነድ የሚያሳየው ውይይቱን ለማዳበር 105 የተለያዩ አካላትን የሚወክሉ ከሀገራችን ክፍሎች ከተሰባሰቡ በኋላ ውይይት አድርገው የሚያጸድቁት ማን ነው የሚለውን ርዕሱም እዚህ ይሄ ሰነድ ርዕሱም ራሱ የሚለው የኢትዮጵያ የጠቅላይ ምክር ቤት መተዳደሪያ ደንብ አዘጋጅና አርቃቂ ቃለ ጉባኤ ነው የሚለው። አርቃቂ ቃለ ጉባኤ እንትን አዘጋጅና አጽዳቂ ቃለ ጉባኤ። አንዳንዶቹ እኔ ከሸህ ቃሲም ታጁዲን ጋርም ስለ ማጸደቅ እኮ ውይይት ማድረግ የለብንም፣ ምክንያቱም ማን ነው የሚያጸድቀው የሚለውን እናንተ ራሳችሁ ተፈራርማችሁ ጨርሳችኋል እኮ ብዬ አንዴ አንስቼላቸው ነበረ። እሳቸውም ያሉት ምንድነው፣ አይ አጽዳቂ ሳይሆን እኛ እኮ ያልነው አስጸዳቂ ነው ያልነው። አስጸዳቂ ነው ያልነው ማለት ምን ማለት ነው? ሌሎች አካላችን እንጠራና አወያይተን እነሱ ራሱ ይጽደቃሉ፣ እነሱ ነው የሚያጸድቁት። 1000 ምናምን ሰው ጠርተን ምናምን። አይ እንደዚህ እኮ አይደለም ያላችሁት፣ እሳቸው ራሳቸው ናቸው ይሄንን ቃለ ጉባኤ የጻፉት እና የሚለው ግን ምንድነው አጸዳቂ ነው የሚለው። አጸዳቂ ራሳቸውን አጸዳቂ አድርገዋል። በዚሁ ቃለ ጉባኤ እና ሸህ ቃሲም በጻፉት ቃለ ጉባኤ እሳቸውም ሸህ ዑመርም እንዲሁም ደግሞ ዶክተር ጄላን እና ሌሎቹ ሁሉ በስብሰባው ላይ የተሳተፉ ወደ 23 የሚሆኑ አካላት የፈረሙበት ሰነድ ላይ እዛ ላይ የተቀመጠው ነገር ምንድነው? አንቀጽ 2 ንዑስ አንቀጽ ሀና ንዑስ አንቀጽ ለ ላይ በምናይበት ጊዜ እነዚህ 105 ሰዎች ከየት ከየት ይመጣሉ የሚለውን በዝርዝር ይጠቅሳል። ከዚህ ባሻገር ደግሞ አንቀጽ ሀ ላይ ያስቀመጠው ነገር ምንድነው? በአሁን ሰዓት በህዝብ የተመረጠ የኢትዮጵያ ሙስሊምን ሊወክል የሚችል ሀሳቡን ነው የማስቀምጠው የሚወክል ስለሌለና አሁን ብቸኛ ሊወክለው የሚችለው በሚያዝያ 23 2011 የተወከሉት 25ቱ ዑለማዎች ናቸው ይላል። የሸራተን ጉባኤ 25ቱ ዑለማዎች። በእርግጥ የዚህ ጋር የተቀመጠው ነገር ምንድነው? Biased የሆነ ነገር ነው። አግባብ በሌለው መልኩ ቦርዱን አባረው ያደረጉት ነው እንጂ የሚወክሉት ልክ 25ቱ በሚወክሉት ደረጃ ልክ ሰባቱ የሚወክሉ ነበር። ነገር ግን ይሁን ብለህ ከሸራተን ጉባኤ በኩል እነሱንም ስልጣን ስለሰጣቸው በጊዜያዊነት ማለት ነው። ስለዚህ እዚህ አንቀጽ ላይ የሚለው ምንድነው? እነዚህ 25ቱ ዑለማዎች ተመልሰው አስተያየቶችን ከተቀበሉ በኋላ ያጸድቁታል ነው የሚለው። ከዛ ይሄንን ብለው ከፈረሙ በኋላ ግን ከበስተጀርባ ሆነው ሁል ጊዜ ሌላ አጀንዳን የሚያራምዱና እነሱ ውይይት አድርገው ተስማምተው ፈርመው የወጡበትን ነገር የማይቀበሉና ወደኋላ የሚጎትቱ አካላቶች አሉ። እነሱ የተለያዩ ነገሮች ካደረጉ በኋላ አይ እኛ አይደለም የምናጸድቀው ሌላ ነው የሚያጸድቀው የሚል የተለያየ የማያዋጣ የሆነ ክርክር ጀምረዋል። በሀገር አቀፍ ደረጃ ከፍተኛ የሆነ አስተዋጽኦ ሊያበረክት የሚችል በእድሜም በእውቀትም እንዲሁም ደግሞ ነገ በስራ ተሞክሮም ትልልቅ ደረጃ ላይ ደርሰዋል የሚባሉ አካላት በዚህ ደረጃ በተደጋጋሚ ተወያይተው ተማምነው የፈረሙበትን ያለማንም አስገዳጅነት ራሳቸው በሰበሰቡት ስብሰባ ላይ ያ ሆኗል። ስለዚህ ህጋዊ መነሻው ይሄ ነው ማለት ነው። በዚህ አይነት መልኩ ይጸድቃል። ከዛ በኋላ ሸዋል 10 ረመዳን በወጣ በ10ኛው ቀን ሙፍቲ ያው በህዝብ ቴሌቪዥንም እንዳስተላለፉት እነዚህን 105 አካላት ሰብስቤ አናገራለሁኝ፣ አስተያየታቸውን ደግሞ በሰነዱ ላይ ከወሰንን በኋላ ይቀነስ፣ ይጨመር፣ ይስተካከል የሚሉትን ከሁሉም አካል ከሰማን በኋላ ለሙስሊሙ ሊጠቅም በሚችል መልኩ 25ታችን ተመልሰን እናጸድቃለን። ከዛ በኋላ ደግሞ ምርጫ እናደርግና እኔም ወደ ቤቴ እገባለሁ ብለው ሙፍቲ በነፃ ፍላጎታቸው ይህንን ነገር አስተላልፈዋል ለህዝብ። በህዝብ ዘንድም ደግሞ ከፍተኛ የሆነ ደስታ ተፈጥሮ ነበረ ማለት ነው። ይሄ ነገር መስመር ይዟል። ህጋዊ በሆነ መልኩ መጅሊሱ ወደ ህዝባዊ መጅሊስነት የሚለወጥበት ሁኔታ ሙፍቲ በዚህ ደረጃ ከተናገሩ ያስተገብሩታል የሚል ከፍተኛ ተስፋ ሰንቆ የነበረበት ተጨባጭ ሁኔታ ነው። በዕለቱ ዕለት ግን ያው ፕሮግራሙ እየተካሄደ ባለበት በመድረክ ላይ በተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በኩል ይሄ ፕሮግራም እኛው ራሳችን ነው የምንወያየው፣ መድረኩንም ደግሞ የምመራው እኔ ነኝ የመጅሊሱ ፕሬዝዳንት እንደመሆኔ መጠን። ከዚህ ባሻገር ደግሞ ሰነዱን ያዘጋጁ ባለሙያዎች ነበሩ፣ እነ ፕሮፌሰር መሐመድ ሐቢብ እነሱ በወቅቱ ተገኝተው ነበረ። የሰላም ሚኒስቴር ደግሞ በታዛቢነት በቦታው ላይ ተገኝተው ነበረ እና በዶክተር ጄላን በኩል ውይይቱ በእርግጥ ሊደረግ የሚገባው በገለልተኛ አካል ነው። በተለይ ደግሞ ባለሙያዎች ናቸው ይህንን መተዳደሪያ ደንብ ያወጡትና በመተዳደሪያው ደንብ ላይ የሚነሱ ጥያቄዎች፣ ይቀነሱ የሚባሉ ነጥቦች እና ይጨመሩ የሚባሉ ነጥቦች በሚኖሩበት ጊዜ ባለሙያው በዚህ ጉዳይ ላይ ማብራሪያ መስጠት መቻል አለበት። ስለዚህ ባለሙያዎች ናቸው መድረኩን ተረክበው ለዚህ ዓላማ በዚህ አግባብ ይህንን መተዳደሪያ ደንብ ከተለያዩ ዓለም አቀፍ ተጨባጭ ሁኔታዎች፣ የሙስሊሙ ማህበረሰብ ሀገራዊ ተጨባጭ እና በቅርብ የጸደቀውና ያገኘነውን ህጋዊ የተቋም እውቅና በተመለከተ እንደዚህ እንደዚህ አድርገን ሰርተነዋል እና ብለው ማብራሪያ ሰጥተው፣ ከዛ በኋላ ደግሞ አስተያየት ተቀብለው በአስተያየቱ መሰረት የሚቀበሉትና ተገቢ የሆነውን ነገር እየተቀበሉ፣ አብራርተው ደግሞ ሰውን ማሳመን ያለባቸውን ነገር እያሳመኑ ገጽ በገጽ እየከፈቱ የሚጠየቀውን ነገር ማንሳትና ማወያየት ያለባቸው እነሱ ናቸው። ስለዚህ እነሱ ማወያየት አለባቸው የሚል ሐሳብ ዶክተር ጄላን በሚያነሱበት ሰዓት ሙፍቲ ያው በወቅቱ ከባድ የሆነ ስሜታዊነት ወደ መሆን ሂደው አላስፈላጊ ነገሮች ተከሰቱ። ይሄ የተከሰተው ከ105 ሰው በላይ በአይኑ እየተመለከተ እዛው ቅርብ ሆነን ነው። እንደ ሰው ሊከሰት ይችላል። ስለዚህ ወደ ማረጋጋት ሄድን ማለት ነው። እኛ አረጋጋን። ከዛ በኋላ ብዙ ሰዎች ሐቂቀተን በጣም በሚያሳዝን መልኩ የሐሰት በተቃራኒው ለማድረግ የተሞከረበት ሁኔታ አለ። ሁሉን ነገር ግን ያ ሁሉ ሰው አይቶ በልቡ ታዝቦ ያለፈበት ተጨባጭ ሁኔታ አልፏል። ነገሩን ለማረጋጋትም ደግሞ ከፍተኛ የሆነ ጥረት አድርገናል። ሁላችንም ከዚህ ወገን ከዛ ወገን ሳይባል ማለት ነው። በዛ አይነት መልኩ ያንን ነጥብ ተሻግረናል። ከዛ በኋላ የሆነው ምንድን ነው? እዚህ ምክር ቤት ውስጥ በዚህ ደረጃ ላይ እንደዚህ አይነት ችግሮች ከተፈጠሩ ውይይቱ ከምክር ቤቱ ውጭ በሆነ መልኩ ይደረግ ተብሎ ሙፍቲም ዶክተር ጄላንም ተመካክረውበት ስካይላይት ሆቴል ለ2 ቀን ያህል ስብሰባ ተደርጓል። በመተዳደሪያ ደንቡ ላይ ደግሞ የተለያዩ ባለድርሻ አካላት ውይይት አድርገውበታል ማለት ነው። ይህንን ተከትሎ 25ቱ ሰዎች ያጸድቁታል የሚል መጀመሪያ ቀደም ብሎ ተፈራርመዋል አይደለ? በዛ መሰረት ይሄ 2 ቀን ውይይት ከተደረገ በኋላ በነጋታው ጠቅላይ ምክር ቤት ውስጥ 25ቱ ሰዎች በመገኘት ውይይት አድርገው እንዲያጸድቁት ይጠበቅ ነበረና ለዚያም መልእክት ተላልፏል ለሁሉም ለ25ቱም በሸራተን ለተመረጡ የዑለማ ምክር ቤት አባላት በሙሉ ማለት ነው፣ ሙፍቲንም ጨምሮ። ከዚያ በኋላ ወደ መግሪብ አካባቢ የመግሪብ ሰላት በደረሰበት አካባቢ ላይ ከሙፍቲ በኩል ያው መልእክት ስልክ ተደወለ። እኔ በወቅቱ ድንገት ከዶክተር ጄላን ጋር ነበርኩኝ። ተደወለና ህመም ስላመማቸው በሁለት ቀኑም የነበረው ውይይት ላይም ደግሞ በእውነት ከጠዋት ጀምሮ እስከ ማታ ድረስ እዛ ስካይላይት ላይ በንቃት ውይይትን ሲያካሂዱ ስለነበረ ደክሟቸዋል ብሎ መገመት ይቻላል። በተጨማሪም ደግሞ አሟቸዋል የሚል አይነት መልእክት ስለተነግሮ ስብሰባው ለሌላ ጊዜ እንዲሻገር የሚል ነገር ቀረበ። ዶክተር ጄላን ችግር የለም አላህ ያሽራቸው፣ ስብሰባውን ግን ነገ እናካሂዳለን፣ ውሳኔ ግን አንወስንም፣ ወሳኝ የሆኑት ውሳኔዎችን በተመለከተ ሙፍቲ በተገኙበት እናደርገዋለን። አሁን ስለመሸም ለሁሉም መልእክቱ ስለተላለፈ ስብሰባውን እናካሂዳለን በሚል በዚሁ ንግግራቸው ተቋጨና በእለቱ ከተጠሩ አባላት አብዛኛዎቹ ተገኙ፣ ሙፍቲ አልተገኙም ነበር ማለት ነው። በዛ መሰረት ያው ሰብሳቢው ካልተገኘ ምክትል ሰብሳቢው ይሰበስባልና ህጉ እንደሚያስቀምጠው ምክትል ሰብሳቢው መድረኩን ይዘው ለስብሰባ ተነሱ። ለስብሰባ በሚነሱበት ጊዜ ከሰላም ሚኒስቴር የመጣም ታዛቢ በወቅቱ ነበሩ እዛው ቦታ ላይ። ቁጥሩ ተቆጠረ። ከ25ቱ ሰዎች በትክክል ይህንን ስብሰባ ለማካሄድ የሚያስችል ህጋዊ ቁጥር ተሟልቷል የተባለ ህጋዊ ቁጥር ያው ከሚፈልገው በላይ ተሟልቷል። ስለዚህ አጀንዳዎች ተይዞ ውይይት ተደረገ። በዛም መሰረት መሰረታዊ የሆኑ ውሳኔዎችን ሙፍቲ ባሉበት እንወስናለን። ነገር ግን ከዚህ በፊት የነበሩ አንዳንድ ሁኔታዎችን የመገምገም ስራና አጀንዳዎችን የመለየት ስራ ተሰራ። በዛም ተስማሙ። የስብሰባ ቦታውስ የት ይሁን የሚል ወሳኝ ስብሰባ እና ወሳኝ ውሳኔዎች የሚተላለፉበት ስለሆነ ከዚህ በፊትም እዚህ የተከሰተው የተለያዩ ችግሮች አሉና ከዚህም ባሻገር ደግሞ ተሰብሳቢዎች በተመቸ መልኩ የተለያየ ሁኔታ ምቹ የሚያደርጉ ነገሮች እንዲቀርብላቸው በሆቴል ይሁን በሚል ተስማሙ ማለት ነው። ጉባኤተኛው በዚህ ደረጃ ላይ ታዛቢ ባለበት ተስማምተው ሁሉም በዚህ አይነት መልኩ የዕለቱን ስብሰባ ጨረሱ። በስምምነታቸው መሰረት በነጋታው ግንቦት 18 2014 አናሃሪ ሆቴል እንዲገናኙ ተወስኖ በዚያው መሰረት ሁሉም አናሃሪ ሆቴል ስብሰባቸውን አድርገው ያንን ውሳኔ ወስነዋል። አናሃሪ ሆቴል ከመሄዳቸው በፊት ግን ዶክተር ጄላን ኸድር ሙፍቲ ሐጂ ዑመርን አግኝተው አነጋግረዋቸው ትላንትና የነበረውን ሁኔታ አንስታ፣ በነገራችን ላይ ሙፍቲ ሐጂ ዑመር ኢድሪስ በወቅቱ፣ ይቅርታ፣ በወቅቱ መጅሊስ ያልተገኙበትን ምክንያት ቅድም በነበረው የስልክ እንትን አስቀምጠናል። በአንድም ይሁን በሌላ ምክንያት ግን የተባበሩት አረብ ኤምሬት ፕሬዚዳንት የነበሩት ሰው ስለሞቱ እዛ ለታዕዚያ የተገኙበትን ሁኔታ ሁላችንም ተገንዝበናል። እዚህ ላይ ጉባኤው ላይ አልተሳተፉም። ይሄ የሆነበት የራሳቸው የግል ምክንያት ይኖራቸዋል። ምናልባት ከነጋ በኋላና ስብሰባው እዛ ተካሂዶ ሊደርሱበት እንደማይችሉ ስላሰቡ እና ከዛ በኋላም ደግሞ የመነቃቃትና አቅም የማግኘት ሁኔታ ስለተሰማቸው እዛ መሄድን መርጠው ሊሆን ይችላል። አላህ ነው የሚያውቀው ይሄንን ጉዳይ። ግን እዛ እንደተገኙ ሁላችንም ታዝበናል ማለት ነው። ከዛ በበነጋታው ዶክተር ጄላን የወሰኑትን ውሳኔ ስብሰባው ዛሬ የሚደረገው አልናሃሪ ሆቴል ነውና እዛም ሙፍቲ እንዲገኙና እንዲሳተፉ ያለውን ሁኔታ አስረድተዋል። እኔም ከዶክተር ጄላን እንደተረዳሁት ሙፍቲም ያንን ሀሳብ ተቀብለው ዝግጁ ነበሩ። ነገር ግን ከዛ በኋላ እዛ መሄድ የለቦትም፣ እዛ ተሂዶ የሚወሰኑ ውሳኔዎች ለእርሶ የሚጠቅሙ አይደሉም ብለው እንደገና የወሰኑትን ውሳኔ እንዲቀለብሱ ያደረጉ አካላቶች አሉ። በዚህ ምክንያት ነው የቀሩት። ስለዚህ የመቅረታቸው ሁኔታን ተከትሎ አሁንም የሚደረገው ህግና ስርዓቱን ጠብቆ ማስኬድ ነው። ስለዚህ በህግና በስርዓቱ መሰረት ዋናው ሰብሳቢ ከሌለ ምክትል ሰብሳቢ ይሰበስባሉ። ምክትል ሰብሳቢ ሲሰበስቡ ደግሞ ኮረሙን ካሟላ ስብሰባውን ለማስኬድ አጀንዳ ይዞ ስብሰባውን ለማስኬድ እና ውሳኔ ለመወሰን የሚያስችል ቁጥር ከተሟላ ስብሰባው ይካሄዳል፣ ውሳኔ ይወሰናል። ውሳኔውም ደግሞ ለሁሉም አካል አስገዳጅ ይሆናል ማለት ነው። በዛ መሰረት ነው የግንቦት 18 2014
የፕሬዝዳንቱን እንደዚህ አይነት ውሳኔ ለመወሰን የፕሬዝዳንቱን መኖር require አያደርግም ነው እያልከኝ ያለው። ዋናው quorum መሙላቱ ነው እንጂ የፕሬዝዳንቱ መኖርና አለመኖር እንደዚህ አይነት ውሳኔዎችን ከመወሰን ሊያግድ አይችልም ነው።
ያው ይሄ ግልጽ ነው። ምክንያቱም አሁን ጠቅላላ ጉባኤ ነው የምናወራው። በሚያዝያ በታህሳስ 2011 ዱባይ ላይ በተደረገ ውይይትና ስምምነት መሰረት ጠቅላላ ጉባኤ አባላት እነማን ናቸው የሚል አንቀጽ አለ። የጠቅላላ ጉባኤ አባላት ማለት በሚያዝያ 23 2011 በሸራተን ጉባኤ የተመረጡ 26ቱ ዑለሞችና ሰባቱ የስራ አመራር ቦርድ አባላት ናቸው ይላል። ስለዚህ ጠቅላላ ጉባኤ ማለት ከፕሬዝዳንቱም ከምክትል ፕሬዝዳንቱም እንዲሁም ከጸሐፊውም ከሌሎቹ ማንም የተናጠል ስልጣን ካላቸው አካላት ሁሉ የበላይ ስልጣኑ የሱ ነው። ስለዚህ ፕሬዝዳንቱም ከዚህ ጠቅላላ ጉባኤ ተብሎ በአንቀጽ ሁሉም ሙፍቲም ሌሎችም የፈረሙበት ሰነድ ስላስቀመጠ አሁን እየተሰበሰበ ያለው አስቸኳይ ጠቅላላ ጉባኤ ስለሆነ አስቸኳይ ጠቅላላ ጉባኤው ማለት የበላይ አካል ነው፣ ከፕሬዝዳንቱም የበላይ የሆነ ነው ጊዜያዊ ቢሆን ማለት ነው። ስለዚህ በዛ መሰረት ፕሬዝዳንቱ መገኘት ይጠበቅባቸዋል። ኃላፊነትም አደራውንም ደግሞ ለመወጣት መሰብሰብ ይኖርባቸዋል። ያንን ኃላፊነት ያው በሚያሳዝን ሁኔታ መወጣት የቻሉበት ተጨባጭ ሁኔታ አልነበረም እና በቦታው አልተገኙም። ስለዚህ ስላልተገኙ ጠቅላላው ጉባኤው ደግሞ ቁጥሩ በተሟላ መልኩ እና ሕግና ስርዓቱን መመሪያውን ተከትሎ ስለተሰበሰበ ሙሉ ለሙሉ ያንን ውሳኔ ማሳለፉ ህጋዊ ነው ማለት ነው። ስለዚህ ጠቅላላ ጉባኤው የተገኘው አካል በአብላጫ ድምፅ ሳይሆን ያጸደቀው በ consensus ነው ያጸደቀው፣ በኢጅማዕ ነው ያጸደቀው። ከተሰብሳቢዎቹ መካከል አንድም የተቃወመ አካል የለም። ስለዚህ ሙሉ ለሙሉ ያንን አጽድቀዋል። በዛ ሂደት ውስጥ ያለና ህጋዊ መሰረቱ ይሄንን ነው የሚመስለው።
ጥሩ ጥሩ። እንግዲህ አሁን በገለጽከው መሰረት ህጋዊ መንገዱን ተከትሎ ሄዶ የአመራር ለውጥ አድርጓል። ያ የተደረገው የአመራር ለውጥ ደግሞ ለሁሉም አካላት binding ነው ያልከኝ። እንግዲህ ለሁሉም ስንል ለመጅሊሱም አካላት እንዲሁም ደግሞ ከመጅሊስ ውጭ ለሆኑ ለማንኛውም መንግስታዊም ሆኑ ሌሎችም ከዚህ ተቋም ጋራ ግንኙነት ለሚኖራቸው ለማናቸውም በሙሉ binding ነው የሚሆነው። እና እንግዲህ ይህ ከሆነ አሁን አዲስ የተመረጠው አመራር እዚህ ላይ ምናልባት አዲስ አመራር ወይ ሽግሽግ ነው ያልከውን ነገር እሱን ልታብራራው ትችላለህ። ግን አዲሱ አመራር ስራውን ተረክቦ በአሁኑ ሰዓት የመጅሊሱን ጉዳይ እየሰራ ነው ወይ?
አዎ፣ በዚህ ህጋዊ በሆነ የአስቸኳይ ጠቅላላ ጉባኤ መሰረት የተወሰኑ ውሳኔዎችን እያስፈጸመ እና ሂደቶችን እየተከታተለ ነው ያለው። በዛ ሂደት ላይ ለክልል ምክር ቤቶች በአጠቃላይ ደብዳቤ ጽፏል። ለክልል ምክር ቤቶች የጻፈው ደብዳቤ አንደኛ በምን አግባብ የአመራር ሽግሽግ እንዳደረገና የተወሰኑ ውሳኔዎች ምን እንደሆኑ፣ በአዲስ መልኩ ሽግሽግ የተደረገበት የአመራር ሽግሽግ ምን እንደሆነ፣ ፕሬዝዳንት ማን እንደሆኑ፣ ምክትል ፕሬዝዳንትና ጸሐፊ ማን እንደሆኑ፣ ከዚህ ባሻገር ደግሞ ቀድሞ በእነዚህ ሶስት የአመራር ቦታዎች ላይ ካሉ ሰዎች ሁለቱ በፈትዋ ላይ የተመደቡ መሆናቸውን በመጥቀስ የትኛውም የክልል መጅሊስ ከጠቅላይ ምክር ቤቱ ጋር የተያያዙ ጉዳዮች በሚኖሩበት ጊዜ ህጋዊ የሆኑ አካላት እነዚህ መሆናቸውን አውቆና ተረድቶ በዛ መልኩ ግንኙነቱን ማድረግ እንዳለበት፣ በፌዴራል ደረጃም ይሁን በክልል ደረጃ ያሉ የተለያዩ የመንግስት አካላትም ደግሞ ይሄንን እንዲረዱ ተደርጓል። ከፓርላማ ጀምሮ እስከ ጠቅላይ ሚኒስቴር ቢሮ ጀምሮ በቀጥታ ጉዳዩ የሚመለከተው የሰላም ሚኒስቴር ይሄ ጉዳይ እንዲረዳና ህጋዊ መሰረቱ ግልጽ በሆነ መልኩ ተብራርቶለት የተደረገው የስልጣን ሽግሽግ በምን አይነት መልኩ እንደሆነና የቀድሞ አመራሮች የተመደቡበት ቦታ ምን እንደሆነ ይህንን ነገር አውቆ ከነዚህ ሰዎች ጋር legitimized የሆኑ ህጋዊ የሆኑ የምክር ቤቱ ፕሬዝዳንት፣ ምክትል ፕሬዝዳንት እና ጸሐፊ እነማን ናቸው የሚለውን ነገር ተጠቅሶለት ከነዚህ ሰዎች ጋር አስፈላጊውን የሆነ የስራ ግንኙነት ማድረግ እንደሚችል የሚጠቁሙ ደብዳቤዎች ለሁሉም የመንግስት አካላት ደርሷል። ህዝበ ሙስሊሙም ደግሞ በስፋት ይህንን ጉዳይ የደገፈው ያወቀውና የበለጠ ህዝበ ሙስሊሙን በሚመጥን ደረጃ ተግባራዊ እንዲሆን እየተጠባበቀ ያለው ጉዳይ ነው እና በዚህ ደረጃ የሚመለከታቸው አካላት ሁሉ እንዲያውቁት ተደርጓል።
ጥሩ። እንግዲህ ምናልባት ይህንን የአመራር ለውጥ ሽግሽግ ያልከው የአመራር ለውጡ በራሱ በውስጡ ባሉ ሰዎች ስለተደረገ ይመስለኛል። አዲስ ከውጭ የመጣ ሰው
ልክ ነው። አዎ፣ ከሚያዝያ 23 2011 ውጭ የነበረ ማንም የተጨመረ ሰው የለም። እነዛው ሰዎች ያው በኩል የተመረጡ ናቸው እና mandate ኡም አላቸው። እንደውም እኮ እነሱ በዚህ ደረጃ ብዙ ትግል አድርገው አመራር ለውጥና ሽግሽግ ማድረግ አለብን ከማለታቸው በፊት ለ6 ወር ተመርጠው በጊዜያዊነት መመረጣቸውንም ደግሞ ራሳቸው በዱባይ ላይ በተፈራረሙበት ወረቀት ላይ አስቀምጠዋል። ለጊዜያዊነት ነው የተመረጥነው፣ አልፏል ጊዜው። ይህንን ለማራዘም ደግሞ ከህዝብ ይሁንታ ማግኘት እንዳለባቸው እኮ ጠቅሰዋል እዛ ላይ። ስለዚህ ራሳቸው የሚያመኑት ጉዳይ ነው። በሌላ በኩል ለመከራከሪያ ነጥብ ቢያነሱበትም ማለት ነው። ስለዚህ በዚህ ደረጃ የተሰጠውን አደራ በተገቢው መልኩ ባለመወጣታቸው መቀየር አለብን ብለው ጥያቄ ማንሳት ያለባቸው እነሱ ናቸው። ይሄ ሃይማኖታዊ ድርጅት ነው። ከፖለቲካ ተቋም ይለያል። የፖለቲካ አስተዳደር እና የፖለቲካ ስልጣን ላይ ያለ ሰው ራሱ ለህዝብ የገባውን ቃል በተገቢው መልኩ እኮ ካልተወጣ በህዝብ ዘንድም ክብር የሚያገኘው፣ በህዝብ ዘንድም ደግሞ ቦታ የሚያገኘውና ሀገሪቷ ወደፊት ብዙ እርምጃዎችን መራመድ እንድትችል የሚያስብ ከሆነ ኃላፊነቴን በገባሁት ቃል መሰረት መወጣት ስላልቻልኩኝ በፈቃደኝነት ለቅቄያለሁ፣ ይህንን ነገር ተግባራዊ ሊያደርግ ለሚችል ሰው አሳልፋችሁ ስጡ ማለት ነው የሚጠበቅበት። የሃይማኖት አባት ሲሆን ደግሞ የበለጠ ነው። ስለዚህ ክፍተት እንዳለ ግልጽ ነው፣ ይታወቃል። ይሄ ማንም ሊሸፍነው የሚችል አይደለም። ስህተት የለም፣ ግልጽ አይደለም ማለት ፀሐይን በእጅ መዳፍ ለመሸፈን እንደመሞከር ነው። ስለዚህ እነዚህ ሁሉ በግልጽ የታዩ ሊስተባበሉ የማይችሉ ስህተቶች ባሉበት ከሃይማኖት አባቶች ከዶክተር ጄላንም ይሁን ከሙፍቲ የሚጠበቀው ነገር ምንድነው? ኃላፊነታችንን በተገቢው መልኩ ስላልተወጣን ሌሎች ኃላፊነታቸውን ሊወጡ የሚችሉ ሰዎች ይምጡ ማለት ነው። ዶክተር ጄላን ያው በመጨረሻ ይሄንን አደራ ከጫንቃቸው ላይ አውርደው እኔ ኃላፊነቱን በተገቢው መልኩ አልተወጣውም፣ ጉባኤው የሚወስነውን ውሳኔ እቀበላለሁ ብለው በጸጋ የተወሰነውን ውሳኔ ተቀብለዋል ማለት ነው።
ጥሩ ውሳኔውን ዶክተር ጀላን መቀበላቸውን ያው በተለያዩ አጋጣሚዎች ሰምተናል። ከነ ሙፍቲ በኩል ግን ይሄ ነገር ህገወጥ ነው፣ ተቀባይነት የለውም እንዳሉ ነው እስካሁን ያለን መረጃ የሚያሳየው። በእርግጥ እንደተባለው በህዝብ ዘንድ ይሄንን ነገር በመደገፍ የተለያዩ መልእክቶች ሲሰጡ አድምጠናል። ከክልሎችም የተለያዩ ክልሎች እንደዚሁ ይሄ አዲስ የተቋቋመውን አመራር እንደግፋለን የሚሉ መልእክቶችን አስተላልፈዋል። ነገር ግን ይሄንን አዲስ አመራር መንግስት ተቀብሎታል ወይ? አሁን ተቀብሎ ህጋዊ የሙስሊሞች ተወካይ እነኚህ አሁን አዲስ የተሰየሙ ሰዎች ናቸው ብሎ ተቀብሎታል ወይ? ይሄንን ጥያቄ የማነሳለ አንዳንድ ሁኔታዎች ለምሳሌ አሁን በቅርቡ ፓርላማ ላይ በተደረገ ስብሰባ ላይ የተጠሩት አሁንም ሼህ ሙፍቲ ኡመር ናቸው። እንዲሁም ደግሞ በአሁኑ ሰዓት ያለውን ለምሳሌ የሀጅ እንቅስቃሴም እያሳለጡ ያሉት የቀድሞ አመራሮች ናቸው እና በእርግጥ ይሄ ነገር በመንግስት ዘንድ ተቀባይነት አግኝቷል ወይ? ይሄንን ስለመቀበል ደግሞ ተቀብሎታልም የምትል ከሆነ ያ ማሳያው ምንድን ነው? እስኪ
አዎ፣ መንግስት ተቀብሎታል አልተቀበሉትም የሚሉት በተጨባጭ ያሉ ነገሮችን መከታተል ነው የሚያስፈልገው። የመንግስት መቀበልና አለመቀበል ጉዳይ በአፍ የሚነገር ሳይሆን መሬት ላይ ተግባራዊ ሆኖ መገኘት ይኖርበታል። ከዛ አንጻር በምናነሳ ጊዜ ህጋዊነትና ህገወጥነት ጋር በተመለከተ ቅድም እንደተነሳ በግንቦት 18 2014 የተወሰነውን ውሳኔ በአንድ በኩል ሙፍቲ ህገወጥ ነው ብለውታል። ማንም ሰው አንድን ነገር ተነስቶ ህገወጥ ነው ህጋዊ ነው ሊል ይችላል። ነገር ግን የአንድ ነገር ህጋዊነትና ህገወጥነት ህጋዊ ነው ህገወጥ ነው በማለት አይደለም የሚገለጸው። ህጋዊ ለመሆኑ ማስረጃ፣ ህገወጥ ካልን ደግሞ ህገወጥ ለመሆኑ ማስረጃዎች፣ አሰራሮች፣ ህጎች፣ ደንቦች፣ የውይይትና ቃለ ጉባኤዎች ነው መጠቀስ ያለበት። ስለዚህ ከነዚህ ስርዓት አንጻር ምናምን ካየነው ይህንን ነገር ህገወጥ ነው ማለት ራሱ ተገቢ ያልሆነ ነገር ነው። የተወሰነው ውሳኔ ቅድም በጠቀስኩት አግባብ ህጋዊ ስርዓት ያለው ነው። ስለዚህ በባህልም በሸሪዓም እንዲሁም ደግሞ በዘመናዊ ተቋማት አሰራር ደንብ መሰረት ከመዘን ነው ትክክለኛ procedure እና ህጋዊ መሰረት ኖሮት የተሰራ ስራ እንደመሆኑ መሆኑ ምንም የሚያወላዳ ጉዳይ አይደለም። በተቃራኒው ሶስቱንም አመት ወይም 3 አመት ከምናምን ያህል የተለያዩ ውሳኔዎች ሲወሰኑ የተለያዩ ዑለሞችን 26ቱ ዑለሞች ውስጥ ያሉትንም እንኳን አላግባብ ውሳኔ ሲወሰንባቸውና ሲባረሩ፣ ከዚህም ባሻገር ደግሞ ቦርዱ ላይ ውሳኔ ሲወሰን በክልሎችም በተለያዩ ሁኔታዎችም ደግሞ ሲደረጉ የነበረበት ያን እየተፈጠረ ያለውን ቀውስ ደግሞ ለማስተካከል ከውስጥ ራሳቸው ያቋቋሙትን የውስጥ የእርቅ ኮሚቴ መጨረሻ ላይ የወሰነውን ውሳኔ ባለመቀበል ሌሎችም ወደ 7 የሚሆኑ የሽምግልና ሂደቶችን በማሰናከል ከሸሪዓውም አንጻር ደግሞ ሹራ አድርገው የፈረሙበትን እና የወሰኑትን ውሳኔ ተግባራዊ ባለማድረግ አንጻር ስናይ ይሄንን ስብሰባ ህገወጥ ነው የሚሉ አካላት ከሸሪዓውም ከባህላዊም ይሁን ዘመናዊ ተቋማት ከሚመሩበት አሰራር ውጪ በዘፈቀደ እየተጓዙ ህዝበ ሙስሊምንም ይሁን ሀገርን ዋጋ እያስከፈሉ ያሉ አካላት መሆናቸው ግልጽ ነው ማለት ነው። ስለዚህ የተወሰነው ውሳኔ ትክክለኛና ህጋዊ የሆነ ውሳኔ ነው። አሁን ባለው ደረጃ የመንግስት አቋም ምንድን ነው የሚለውን ይቅርታ፣ ይህንን በተመለከተ አብረን የምናየውና አሁንም እየታዘብነው ያለበት ተጨባጭ ሁኔታ አለ። በውሳኔው ልክ አፋጣኝና ተገቢ የሆነ የአፈጻጸም ሂደት እንዲከተል እየተደረገ አይደለም። በእርግጥ ይሄ የጠቅላይ ምክር ቤት ውስጥ ያለው ህጋዊ ሂደት እና የስራ አስፈጻሚ ኮሚቴ ህግና ስርዓቱን ተጠብቆ ውሳኔ መወሰን ነው። ያንን ውሳኔ ግን ለማስፈጸም ህጋዊ ስርዓቱን የማይከተልና ህገወጥ የሆነ አካል በተለይም ደግሞ ችግሮች እንዲፈጠሩ
በአንድም ይሁን በሌላ ምክንያት ደግሞ ደም መፋሰስ እንዲከሰት የሚፈልጉ አካላት ካሉ እነዚህን አካላት ማስታገስ የሚችለው፣ ህጋዊ የሆነ ስርዓቱ ተፈጻሚ እንዲሆን ሊያደርግ የሚችለው ይሄ በሸራተን ሚያዝያ 23 2011 የተመረጠውና አስቸኳይ ቃለ ጉባኤ አድርጎ ህግና ስርዓቱን ጠብቆ ውሳኔ አካል አይደለም። ይሄ አካል ይቅርና ፓርላማው ራሱ ህጉን ተከትሎ የሚያወጣቸውን አዋጆች የሚያስፈጽምለት ሌላ አካል ነው አይደል? ህግ የሚተረጉምለትም ሌላ አካል ነው። ስለዚህ ህግ እና ስርዓትን ማስተርጎምና ማስፈጸም በብቸኝነት የተሰጠው ለማን ነው? ለመንግስት ነው። ስለዚህ እኛ በኃይል ልናስፈጽመው የምንችለው አካል ስለሌለ አሁንም ከመንግስት የሚጠበቀው ነገር ምንድነው? በጣም ዘግይቷል፣ ተገቢ አይደለም። የህግና ስርዓትን ተከትሎ የተወሰነውን የጠቅላላ ጉባኤ ውሳኔ ተፈጻሚ ማድረግ አለበት። ህዝብም እስካሁን ድረስ መዘግየቱን እየደገፈው አይደለም። ከዚህም ባሻገር እንደው ህዝቡ ትዕግስተኛ ስለሆነ በትዕግስት የሚሆነውን ነገር እየተከታተለ ነው ያለውና ህግ እና ስርዓትን ተከትሎ የተወሰኑ ውሳኔዎችን የማስፈጸም ኃላፊነት ያለበት አሁንም በህገ መንግስቱ ደረጃ የማስፈጸም ኃላፊነትና ስልጣን የተሰጠው አካል ነው ማለት ነው። በዛ ደረጃ ላይ ነው የሆነው እንጂ የጠቅላላ ጉባኤውን ውሳኔ ተከትሎ አዲስ የተሾሙት አመራሮች ስራቸውን ተገቢ በሆነ መልኩ የህግ አግባቡን ይዘው እየሰሩ ነው ያሉት ማለት ነው። በዚህ አግባብ ላይ ነው ያለው። በእስልምናም የተለያዩ መርሆች እንደሚያስቀምጡት ما لا يتم الواجب إلا به فهو واجب ይላል። ما لا يدرك كله لا يترك جله ይላል። አንድ ነገር ውሳኔ ተወስኖ ህግና ስርዓቱን አክብሮ የተወሰነ ሆኖ ሳለ ያንን ነገር ግን በተገቢው ቦታ ላይ ሆነ ተፈጻሚ እንዳታደርግ የሚከለክልህ ነገር ካለ ያንን ነገር ብቻ በመመርኮዝ ስራህን አትተው። ስለዚህ ሁሉንም ነገር achieve ማድረግ ካልተቻለ ያንን achieve ማድረግ የሚቻለውን ነገር ህግና ስርዓቱን ተጠብቆ ይኬዳል። በዚህ ሂደት ይሄ የአስቸኳይ ጠቅላላ ጉባኤ ውሳኔ ኳሷን በመንግስትና ኳሷን ህጋዊ የሆነውን ውሳኔ አልቀበልም ባሉ ሰዎች ሜዳ ላይ አስቀምጦ ህዝብም ሊረዳ የሚገባውን ነገር በተገቢ መልኩ እንዲረዳ አድርጎ የሚሆነውን ነገር እየተከታተለ መስራት የሚችለውን እየሰራ ያለበት ተጨባጭ ሁኔታ ላይ ነው ያለ።
ጥሩ፣ እንግዲህ ያው ከዚህ በፊትም ቀደም ብሎ ከዚህ ጉዳይ ጋር በተያያዘ በመንግስትና በመጅሊሱ የተለያዩ አካላቶች መካከል ግንኙነቶች እንደነበሩ፣ ይሄ አሁን ያልከው ህግ ይከበር የሚለው ነገር በተለያዩ መንገዶች ጥያቄ ሲቀርብበት እንደነበረ ሰምተናል። እና በሌላ በኩል ከመንግስት ደግሞ ህጎችን ለማስከበር በመጅሊሱ በኩል ህጋዊ የሆነ document የለንም፣ ምን መሰረት አድርገን ነው ህግ የማስከበር ሂደት ላይ የምንሄደው የሚል መሟገቻ ከመንግስት አካባቢ ሲቀርብ እንደነበረ ሰምተናል። እና አሁን እንግዲህ ያንን ጥያቄ የሚመልስ document ለመንግስት ቀርቧል እየተባለ ነው። ይሄ ለመንግስት የቀረበው document ማለት ቅድም የገለጽካቸውን ነገሮች በሙሉ የዘረዘረና የስብሰባውን ቃለ ጉባኤ እንዲሁም በስብሰባው ላይ የተወሰኑ ውሳኔዎችን የሚያሳይ document ለመንግስት ቀርቦለታል ወይ? ምክንያቱም እንደዛ አይነት document ያስፈልገኛል፣ ያንን መሰረት አድርጌ ከዛ በመነሳት እርምጃዎች ልወስድ እችላለሁ። አሁን ግን እንደዛ አይነት document ስላላገኘው ነው የሚል ነገር ከዚህ በፊት ሲያነሳ ነበር ይባላል እና አሁን document እንደቀረበለት ሰምተናል። አሁን የነገርከን ሂደቶች በሙሉ የሚያሳይ ያንን document እንደ ህጋዊ document ተቀብሎታል። ያንን እስከተቀበለው ወደ ተግባር የማያስኬድበት ምንድን ነው ተጨባጭ ያለው ምክንያት ምንድን ነው? ምን ምክንያት ይሰጣል?
ተቀብሎታል የሚለው ምንድነው? ከህግና ስርዓት አንጻር ያው መቀበል ግዴታ ነው። መቀበል ግዴታ ነው። ለምን? ህግና ስርዓቱን ተከትሎ የተወሰኑ ውሳኔዎች ናቸው። በመንግስት በኩልም ደግሞ ይቅርታ ይቅርታ፣ ማብራት ጠፍቶ ነው።
መብራት ጠፍቷል።
አሁን ደግሞ ተመልሶ መጥቷል።
አሁን ተመልሷል። ጥሩ።
ኢንሻአላህ፣ ቢስሚላህ።
ኢትዮጵያ
እና ምንድነው እነዛ document ኦች ሙሉ ለሙሉ ለሚመለከተው የመንግስት አካል ቀርበዋል። በመንግስት በኩልም አሁን ባለው ተጨባጭ ሁኔታ አስፈላጊው ነገሮች በተሟላ መልኩ እያንዳንዱ document እና የተወሰኑ ውሳኔዎች እና የተሄደበት ሂደትን በቅርብም ሲከታተሉ የነበሩ ታዛቢዎች ስለነበሩ በዛ ደረጃ ደርሰዋል። ምናልባት ያው እኛ የምንገምተው ሀገራችን ያው ዘርፈ ብዙ የሆኑ ጉዳዮች ውስጥ ያለችበት ተጨባጭ ሁኔታ ስላለ እነዛን ነገሮች ተገማች በማድረግ በቀጣይ የጠቅላላ ጉባኤው ውሳኔና ይሄም ውሳኔም ደግሞ የህዝብ ከፍተኛ የሆነ ድጋፍ ያለው መሆኑ ለሁላችንም ግልጽ ስለሆነ ተግባራዊ የማድረግ ኃላፊነቱን መንግስት ይወጣል ብለን እንጠብቃለን ኢንሻአላህ።
አዎ፣ ምናልባት እንግዲህ ከአንዳንዶች እየተባለ ያለው ሙፍቲ ሀጂ ዑመር ኢድሪስ በሙስሊሞች ዘንድ ብቻ ሳይሆን በአጠቃላይ በሀገሪቱ ውስጥ ያላቸው የሀገር ሽማግሌ ናቸው። ታዋቂነትንም አግኝተዋል። በብዛትም appreciate ተደርገዋል። እንደውም የዶክተርነት ማዕረግ ሁሉ ተሰጥቷቸዋል፣ የክብር ዶክተርነት። እና እነኚህ ነገሮች እሳቸውን ከማስወገድ ጋር ወደ ተሰጣቸው ወይንም ኃላፊነታቸውን እንዲያስረክቡ በማድረግ ሂደት ላይ የተጫወተው ተጽዕኖ አለ የሚሉ አስተያየቶች አሉ። እና በሌላ በኩል ይሄ አሁን እየተደረገ ያለው ነገር የእኚህን ሰው ስብዕና ማለት ከእድሜያቸውም እንዲሁም ደግሞ ካደረጉትም አስተዋጽኦ ጋራ በመነሳት ይሄን ሁሉ ያገናዘበ ነገር አይደለም እየተደረገ ያለው የሚል ነገር አለ እና በዚህ በኩል ያለ አስተያየት ምንድን ነው?
አዎ፣ ያው ሊሆን ይችላል ቅድም የጠቀስካቸው ነገሮች። ዞሮ ዞሮ ይሄ ከማን የማንንም ስብዕና ከፍና ዝቅ ለማድረግ የተሄደበት ሂደት አይደለም። ህግና ስርዓትን ተከትሎ የተካሄደ ነው። ሁለተኛ ደግሞ ይሄ ሊሆን የሚችለው ስልጣኑ የሌለው አካል ህግና ስርዓትን ሳይከተል ያደረገው ቢሆን፣ ይሄ ስልጣን ያለው አካል ሁሉም የፈረሙበት ሙፍቲንም ጨምሮ የፈረሙበት ጠቅላላ ጉባኤ ነው ተብሎ የተሰየመ አካል ዑለማዎች ናቸው። ትልልቅ ዑለማዎች ማለት ነው። እንዲሁ ተራ ሰዎች አይደሉም፣ ዑለማዎች ናቸው የወሰኑትና እነዛ ዑለማዎች የወሰኑትን ውሳኔም ደግሞ ማክበር በዛው ደረጃ መለመድ መቻል አለበት። ግለሰቦች የቱንም ያህል ደረጃ ቢገዝፉ ክብራቸው መጠበቅ ይኖርበታል። ያለባቸው ቦታም ደግሞ በዛው ልክ ከግምት ውስጥ መግባት ይኖርበታል። ነገር ግን ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ያሉ ማንኛውም ሰዎች ይሳሳታሉ። ሲሳሳቱ ስህተቱን አግኝተናል ብለን በዛ ስህተት ላይ መረባረብ አይገባም። እነዛ ሰዎችም ደግሞ ያላቸውን ቦታ የሚመጥን ንግግር፣ ያላቸውን ቦታ የሚመጥን ስነ ልቦናን መገንባት ይኖርባቸዋል። ሰው ሊሳሳት ይችላል። እነዛ ስህተቶች ግን መደጋገም የለባቸውም። ዛሬም ነገም ከነገ ወዲያም መፈጠር የለባቸውም። ሁለተኛ ደግሞ እነዛ ስህተቶች እንደ ግለሰብ አጭር እና ጠባብ በሆነ አካባቢ ላይ ብቻ የሚሆኑና አልፎ አልፎ ድንገት በሰብአዊ ባህሪነት የሚከሰቱ መሆን ይኖርባቸዋል። ነገር ግን ከዛ በዘለለ ህዝብን በሚያስደነግጥ መልኩ የሚከሰቱ ክስተቶች ሲኖሩ ግን እነዚህ ነገሮች መስተካከል ይኖርባቸዋል ማለት ነው። ከዚህ ባሻገር ግን ጠቅላላ ጉባኤውም ይሁን ህዝበ ሙስሊሙ ብዙ ነገሮችን አይቶ የተለያዩ ነገሮችን ከግምት ውስጥ በማስገባት በትዕግስት ያልፍባቸው የነበሩ ተጨባጭ ሁኔታዎች ሁላችንም የምናውቀው ነው። ዞሮ ዞሮ እነዚህ የተወሰኑ ውሳኔዎች የበታች የሆነ አካል ህግና ስርዓትን ጥሶ የሆነ ሰውን ወይም የሆነ አካልን ወይም የሆነ ቡድንን ለማዋረድ ያደረገው ነገር ሳይሆን አንደኛ ከሚጠቀሱት ከሙፍቲም ከዶክተር ጄላንም የበለጠ ስልጣን ያለው አካል፣ ሁለተኛ ደግሞ ብዙ ትዕግስት ያደረገ፣ በሶስተኛ ደረጃ ደግሞ ህግና ስርዓቱን ጠብቆ የተወሰነ ውሳኔ ስለሆነ ይሄ ውሳኔ የተላለፈበት አካል ይህንን ውሳኔ በሚቀበልበት ጊዜ ከነበረው ከፍታ የበለጠ ሌላ ከፍታ ያገኛል። ነገር ግን ይሄ በዚህ አግባብ ይሄን ሁሉ አልፎ የተወሰኑ ውሳኔዎችን ግን አለመቀበል ደግሞ በሰው ዘንድም ደግሞ ከፍተኛ የሆነ ትዝብት ውስጥ የሚጥል ነው ማለት ነው። ስለዚህ እሳቤው ምንድነው? ተቋምን target ያደረገ ነው። ተቋም ግንባታን target ያደረገ ነው። ህዝበ ሙስሊሙን እንደ ህዝብ target ያደረገ ነው። የሆነ አካልን የሆነ ቡድንን ሳይሆን ማለት ነው። ስለዚህ ይህንን ውሳኔ በጸጋ መቀበል ከሁሉም የሚጠበቅ ነው። መንግስትም ደግሞ እንደ አስፈጻሚ አካል ይህንን የማስፈጸም ግዴታ አለበት። ህግና ስርዓት መሬት ወርዶ ተግባራዊ መሆን ስላለበት ማለት ነው።
ጥሩ። መቼም ያው በአንድ በኩል ሸዋል 10 ጋራ ተያይዞ በነበረው ስብሰባ ላይ የነበሩ እጅግ በጣም ለማየትም የሚያሳፍሩ አንዳንድ ነገሮችን ተመልክተናል። እነዛ ሂደቶች ደግሞ የሚፈጥሯቸው የራሳቸው የሆኑ ተጽዕኖዎች ሊኖሩ ይችላሉ። በሌላ በኩል ግን እንግዲህ ከዚህ መጅሊስ ጋር ተያይዞ በጣም የሚገርሙ ነገሮችን ታዝበናል። ማለትም በሙስሊሞች ብቻ ሳይሆን ከሙስሊም ውጭ የሆኑ አካላቶችም ይሄንን ሂደት የመጅሊስ መፈንቅለ መጅሊስ ብለው ሁሉ ሰይመውት ከዛ ጉዳይ ጋር በተያያዘ በተለይ የሙፍቲ group ን ወይንም ወገንን በመደገፍ በተለያዩ ቅስቀሳዎች በሰፊው ሲካሄዱ ተመልክተናል። እና እነኚህ ይህንን ነገር ደግሞ እያደረጉ ያሉት አካላቶች ያው በሚዲያም ላይ በጣም ተጽዕኖ ያላቸው፣ በተለያዩ አቅጣጫዎች በጣም ተጽዕኖዎች ያላቸው፣ በተለይ በሀገሪቱ በቢሮክራሲውም ይሁን በመንግስት የተለያዩ አካላት ውስጥ በጣም infiltrate ያደረጉ ጠንካራ ወገኖች ናቸው የሚል ነገር አለ። እና የነኚህ ወገኖችም የሙፍቲን መጅሊስ ወይንም በሳቸው የሚመራውን መጅሊስ የነበረውን የመጅሊስ አመራር በስልጣን ላይ ለማቆየት በጣም ከፍተኛ ፍላጎት አላቸው የሚል አለ እና ለዛም ደግሞ እየሰሩ ነው። የዛም ስሪት ውጤት ሊሆን ይችላል። በአሁኑ ሰዓት እስካሁንም ድረስ አዲሱ አመራር ሙሉ በሙሉ ቢሮውን ተረክቦ ስራውን እንዳይሰራ ሊታገድ የቻለ የሚሉ እንግዲህ መላምቶች አሉ እና በእነኚህ መላምቶች ዙሪያ ያለን ሀሳብ እንድታካፍለን ነው። ከዛ ጋር እያይዘ ግን በተለይ የእነዚህ ወገኖች የሙፍቲን አመራር በዚህ ደረጃ መደገፍ በሞራል ብቻ ሳይሆን ከዛም ባለፈ ያንን አመራር በስልጣን ላይ ለማቆየት የሄዱባቸው ያሉትን ርቀቶች ስንመለከት ለምን የሚሉ ጥያቄዎች እንድናነሳ ያስገድዱናል እና በዚህ በኩል እንደው ያለህን እስኪ አስተያየት ስጠን። እንደው ራስህንም ከመጅሊሱ ትንሽ distance ወስደህ።
ይሄ ምንድነው? ያው መላምት ሳይሆን የምንሰማቸው የምናያቸው መሬት ላይ በተጨባጭም ደግሞ እየተደረጉ ያሉ እንቅስቃሴዎች ናቸው፣ ግልጽ ናቸውና ህዝበ ሙስሊሙ ያው ብልህ ነው፣ በከፍታ ነው የሚያስበው። እንደምታውቀው ኢህአዴግን መቃወም ተራራን መግፋት ነው ተብሎ ሁሉ የተለያዩ ችግሮች የተለያዩ በደሎች ሲደርስበት በሃይማኖትም ይሁን በሌላ ሲደርስበት በፍርሃት ተሸብቦ ጸጥ ረጭ ባለበት ተጨባጭ ሁኔታ ይህንን የመንግስት ስልጣንን፣ የመንግስት ሚዲያን፣ የመንግስት ገንዘብን እና የመንግስት ቢሮክራሲን ተጠቅሞ መጅሊስ እና በመጅሊስ ውስጥ በወቅቱ የነበሩ ከሊባኖስ የመጡ በእስራኤል ስትራቴጂ ነዳፊነት እና በአንዳንድ ሀገራት በጀት መዳቢነት በወቅቱ በነበረው በኢህአዴግ እና በመጅሊስ አህመዲን አብዱላሂ ጨሎ ይመሩት በነበረው መጅሊስ አስፈጻሚነት ህዝበ ሙስሊሙ ላይ የሃይማኖት indoctrination እና ሙስሊሙን ነባሩና አዲሱ ሱፊና ሰለፊ በማለት እስከ ፓርላማ ድረስ ንግግር በማድረግ ለመከፋፈል የተሄደውን ሂደት በቆራጥነት ያ ሁሉ ህዝብ ሲፈራ ያለምንም ፍርሃት በአንድነት ተጋፍጦት ያው አሁን ያለበት ደረጃ ላይ እንዲደርስ አድርጓል ህዝበ ሙስሊሙ። አሁንም ቢሆን ከነዚህ በግላጭ ህዝበ ሙስሊሙን ለማጥቃትና በጠላትነት ፈርጀው አንድ ጽንፍን ይዘው ሙስሊሙን የሚዋጉ አካላትን ሙስሊሙ እነሱ የሚገባቸው ቦታ ላይ ለማስቀመጥ ብቃቱም አቅሙም የስነ ልቦና ዝግጁነቱም አለው። ያ ብዙ ችግር አይደለም። ብዙ አንድ እግር ወደፊት ሌላኛውን እግር ወደኋላ እንድናደርግ የሚያደርገን ከራሳችን ከወንድሞቻችን ጋር የሚሆነው ነገር ነው። ከወንድም ጋር የሚሆነው ነገር ለዘብተኝነትን ይጠይቃል። ከወንድም ጋር የሚሆነውን ነገር ምናልባት አልተረዳኝም እና እንዲረዳኝ ጊዜ ልሰጠው ይገባል የሚል ነገር፣ ተረድቶም ደግሞ በእንቢተኝነት ቢሆን ደግሞ የበለጠ በእኔ በኩል ያሉ ነገሮችን በማርገብና ዝቅ በማለት ወደ ልቦናው ሊመለስ ይችላል የሚሉ ነገሮችን እያመጣን ልንሄድ እንችላለን። ያ ነገር ነው በዚህ ደረጃ እነሱንም የበለጠ የልብ ልብ ሰጥቷቸው ወደፊት እንዲገፉና ጠላት የሚባሉ አካላቶችም ከአካላት ጋር አንዳንዶችና ጥቂቶች ጋር አብረው ህዝበ ሙስሊሙ ለማጥቃት የተነሱበት ተጨባጭ ሁኔታ ማለት ነው። ስለዚህ ህዝበ ሙስሊሙ እነዚህን ሁሉ በደንብ አድርጎ ግራ ቀኙን እየመረመረ የሚያጤናቸውና ለይቶም ደግሞ አቋም ይዞ የሚታገላቸው ናቸው ማለት ነው። ይህንን ስናይ ደግሞ በዛው አካል ውስጥም ራሱ ሆነው እኮ ይሄንን የሚያደርጉ አካላት በጣም በራሳቸው ማዕቀፍ ውስጥ ማለት ነው፣ በራሳቸው ሃይማኖት ውስጥ ራሱ ያሉ ሰዎችን በከፍተኛ ደረጃ መገደል አለባቸው፣ በከፍተኛ ደረጃ መወገድ እንዳለባቸው የሚሰብኩ ሰዎች ናቸው። እጅግ በጣም ጽንፈኛ የሆኑ ሰዎች ናቸው። በሀገርም ደረጃ ሙስሊም የሀገር ማገር ናቸው፣ የሀገር እንትን ናቸው ብለው ያምጡ እንጂ ሀገርንም እንደ ሀገር ይብዛም ይነስም በአፍሪካ ተሞክሮ እንግዲህ የዲሞክራሲን ሁኔታ ሁላችንም እናውቃለን። በዛ ደረጃ ግን ሀገራችን ውስጥ ማለት ነው ምርጫ ተካሂዷል። ያ በምርጫ ያለፈን አካል መፈንቅለ መንግስት መካሄድ አለበት፣ የትጥቅ ትግል ያስፈልጋል፣ ገንዘብ አዋጡ ብለው ሚዲያ መስርተው ከፍተኛ የሆነ ችግር ሀገሪቷ ውስጥ እንዲፈጠር የሚያደርጉ አካላት ናቸው። እነዚህ አካላት እነዚህ ሰዎች እንግዲህ ተመልሰው መጥተው መፈንቅለ መንግስትን ሌት ተቀን የሚያቀነቅኑ፣ ለዛ በጀት የሚመድቡ፣ ለዛ ደግሞ ሚዲያ ያዘጋጁ አካላትና ለህዝበ ሙስሊሙ ለሙፍቲም ጭምር ከፍተኛ የሆነ ጥላቻ ያላቸውና ጥላቻቸውንም በንግግርና በተግባር ያሳዩ ሰዎች ማለት ነው። እነዚህ ሰዎች ተመልሰው መጥተው አንዱን ወገን የሚደግፉ አስመስለው ያ ወገንን የሚደግፉበት ምክንያት ደግሞ ለሀገር ስለሚያስብ እንደዚህ ስለሆነ ይህንኛው ደግሞ ጽንፈኛ ስለሆነ ስም ሰጥተው ምናምን international conspiracy ተጠቅመው የሚሄዱበት አግባብ ምንድን ነው? ህዝበ ሙስሊሙን እርስ በርሱ ለማባላትና ጠንካራ ተቋም እንዳይኖረው ነው እንጂ የሚደግፉትንም አካል ደግፈውና ወደው አይደለም ይህን የሚያደርጉት። የሚፈልጉትን ነገር ቢያሳኩ በመጀመሪያ ደረጃ የሚመቱት፣ በመጀመሪያ ደረጃ የሚያጠፉትና በመጀመሪያ ደረጃ ቀስታቸውን የሚወረውሩት ዛሬ ላይ ህዝበ ሙስሊሙን ለመከፋፈል አጀንዳ በመያዝ እየደገፉት ያለውን አካል ግልጽ ነው። በጣም የሚያሳዝነው ምንድነው? አንዳንድ ሰዎች እንግዲህ አላህ እነሱን ለመለየት ሲል ያመጣውም ነገር ነው። ከነዘመድኩን ጋር እየተጻጻፉ አይተናል። እነዘመድኩን ማለት ግንባር ግንባሩን በለው እያሉ ሙስሊሙ ላይ ቅስቀሳ ሲያደርጉ የነበሩ ሰዎች ናቸው። ሌሎችም አካላት በጣም ስሜታዊ የሆኑ ሰዎች የሚናገሩትን ነገር እንኳን በተጨባጭ የማያውቁ በሚዲያ ላይ ወጥተው እኔ የምናገረውን ነገር አላውቅም፣ የሆነ ኃይል መጥቶ ሰፍሮብኝ ያናግረኛል ብለው ስንትና ስንት ነገር ብለው በዙሪያቸው ያሉ ሰዎች ሁሉ የታዘባቸው አካላት ጭምር ይደውሉልኛል፣ መረጃ ይሰጡኛል፣ አብረን ነው እየሰራ ነው እያሉ የሚናገሩበት ተጨባጭ ነው። እዚህ ላይ እኛ ምንም የምንለው ነገር ምንድን ነው? ህዝበ ሙስሊሙ በተለይም ደግሞ በአንድም ይሁን በሌላ ምክንያት ከእውነት ጋር እቆማለሁ ብሎም በዛ በኩል እውነት አለ ብሎም ሊሆን ይችላል። በእልህና በትዕቢትም ደግሞ ተነሳስቶ ሊሆን ይችላል። ይሄንን ሐሳብ ደግፎ እየተንቀሳቀሰ ያለ አካል መልሶ ዞር ብሎ ቢያይ ጥሩ ነው። ራሱን መመርመር ራሱን ማየት መቻል አለበት። ግን አላህ Subhanahu Wa Ta'ala ይሄንን ያደረገው ለጥበብ ነው፣ ለሂክማ ነው። እስካሁን ድረስ የተፈጠሩ ችግሮች እንዲፈጠሩ የሆነበት ነገር ብዙ ነገሮችን እንድናይ አድርጎናል። ቁርአን ላይ አላህ Subhanahu Wa Ta'ala እንደሚለው ወማ ካነ አላሁ ሊየዘረ አልሙእሚኒና ዐላ ማ አንቱም ዐለይሂ ሐታ የሚዘ አልኸቢሰ ሚነ አጠይብ። አላህ Subhanahu Wa Ta'ala ሙእሚኖችን ባሉበት ተጨባጭ ሁኔታ ሙናፊቁ በውስጡ ተሰግስጎ በተቃራኒው አጀንዳ እያስፈጸመ ባለበት ሁኔታ ዝም ብሎ ሊተዋቸው አላህ Subhanahu Wa Ta'ala እንደማይችል እንደማይተዋቸው፣ በሌላ በኩል ደግሞ በውስጣቸው ያሉትን ተንኮለኞችን እሱ ጋር ያለውን የገይብ ምስጢር ገልጾ ለሙስሊሙ እንደማያሳይ፣ ነገር ግን የተለያዩ ፊትናዎችን የተለያዩ ተሞክሮችን እያመጣ መጥፎ የሆነውንና ጥሩን ለመለየት አላህ Subhanahu Wa Ta'ala ያስኬዳል ማለት ነው። ስለዚህ አንድ የመዋጊያ አጀንዳ መርጠው ሰው በሱፊ ስም ሱፊ ሳይሆኑ ሱፊዩን የማይወክሉት የዛን ስነ ልቦናና ከፍታም ደግሞ ያልያዙ ሰዎች በዛ ውስጥ ተሸሽገው እንደዚህ ሲያደርጉ የነበሩ ሰዎች ከነዚህ ሰዎች ጋር ያለው ግንኙነታቸውን አላህ Subhanahu Wa Ta'ala ወደፊት እያመጣ እዛ ውስጥ ተሳስተው ይሁን በሌላ ምክንያት የተሰለፉ ሰዎች እንዲነቁ አላህ Subhanahu Wa Ta'ala አድርጓል። ይሄ የአላህ Subhanahu Wa Ta'ala ሂክማ ነው። በቁርአንም የተገለጸ ነገር ነው ማለት ነው። ስለዚህ እነዚህ ሰዎች ጋር እንደዚህ አይነት ማበር መታየቱ ዋናውና ትልቁ ዓላማ በዚሁ በወንድሞቻችን መካከል ነገሮችን በደንብ በጥልቀት ያለመረዳት ወይንም ደግሞ የእልህ ጉዳይ ሊሆን ይችላል። የነዛኞቹ ግን ዓላማ ምንድነው? ህዝበ ሙስሊሙን መክፈል፣ ሁለተኛ ደግሞ ህዝበ ሙስሊሙ ተከፍሎ ደግሞ ዝም ብሎ መተው ሳይሆን እርስ በርሱ የሚዋጋ፣ እርስ በርሱ የሚናጭ ማድረግ፣ በዚህ ሂደት ደግሞ achieve ማድረግ የሚፈልጉት ጠንካራ ተቋም መገንባት የማይችል፣ በሀገሪቷ መሰረታዊ እና እንቅስቃሴ ላይ በፖለቲካውም ይሁን በኢኮኖሚም ይሁን በማህበራዊም ይሁን በሃይማኖት ግንባታም ይሁን በእርስ በርስና በአብሮነት ሂደቶችም ይሁን በትምህርት ካሪኩለም ቀረጻም ይሁን ምንም አይነት ሚና የሌለው፣ ፋይዳ የሌለው ማህበረሰብ እንዲሆንና እነሱ የፈለጉትን አጀንዳ የሚጭኑበት ተቋም የሌለው፣ አባት የሌለው ሙስሊም እንዲፈጠር ነው የሚፈልጉት። ቁጥሩን የማይመጥን፣ ምንም ነገር ማድረግ የማይችል፣ ይህንን target አድርገው ነው የሚንቀሳቀሱትና ሁሉም ህዝበ ሙስሊም ያለምንም ልዩነት በውስጥ ያሉ ችግሮች፣ ዛሬ እኮ እኔ አንዱን ልበድል እችላለሁ ወይም ደግሞ አንዱ እኔን ሊበድል ይችላል። ይህ ሁኔታ የተፈጠረው ምንድነው? ስርዓትና ተቋም ስላልተፈጠረ ነው። ስርዓትና ተቋም ቢፈጠር ግን እኔ ዛሬ ብበድል ወይም እኔ ዛሬ ብበደል ነገ ላይ ግን ስርዓትና ተቋሙ ራሱ የተጠያቂነት ሁኔታ ስለሚያመጣ ይስተካከላል። ስለዚህ ይህንን አሁን ላይ ያሉትን ዝም ብሎ ቁስል የሚመስሉ ነገሮችን ብቻ ሳይሆን ለወደፊት ተጠያቂነትን የሚፈጥር ተቋም ለመፍጠር ትኩረት አድርገን መስራትና አላህ Subhanahu Wa Ta'ala በግልጽ قد بدت البغضاء من أفواههم وما تخفي صدورهم أكبر፣ በእርግጥ ከአፎቻቸው ጥላቻቸው ግልጽ ሆኗል፣ በልቦቻቸው የደበቁት ደግሞ የበለጠ ነው ይላል አላህ Subhanahu Wa Ta'ala። ከዛ قد بينا لكم الآيات፣ እውነታው ምን እንደሆነ በግልጽ ተብራርቶ ተነግሯችኋልም ደግሞ ይለናል አላህ Subhanahu Wa Ta'ala በሌላም የቁርአን አያ ማለት ነው። ስለዚህ በአፎቻቸው የተናገሩት በቁርአኑ አላህ Subhanahu Wa Ta'ala እንደነገረን ትንሽ ነው፣ በልባቸው የደበቁት ደግሞ ከባድ ነገር አለ እና ለኔም ለአንተም ዛሬ ወግነው የቀረቡ የሚመስሉትንም አካል ወግነው አይደለም፣ ሁላችንንም እንትን ሊሉ ነው እና ሁላችንም መመለስ አለብን፣ አንድነታችንን ማጠናከር አለብን። ምናልባት ይቅርታ አድርግልኝና አሁን ሞባይሌ ሊዘጋ ነው፣ አፉ በለኝ። 1% ነው የሚያሳየኝ፣ ዘግቼው ነው።
ባትሪው ምናልባት የለም መሰካት የምትችል ቢሆን ጥሩ ነበር። ምክንያቱም አንዳንድ ጉዳዮች ነበሩ። በተለይ አሁን ካነሳኸው ጉዳይ ጋር በተያያዘ ዘጋብን መሰለኝ፣ ማክ ዘግቶብናል። እንግዲህ አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል። በተለይ አሁን ያለውን የሼህ ሙፍቲን ሀጂ ዑመርን ቡድን እንደግፋለን ብለው በተለያዩ መድረኮች ላይ የሚናገሯቸውን ነገሮች አያይዘው በተለይም ደግሞ አሁን የተደረገውን የአመራር ሽግሽግ የውሃቢ ቡድን ነው ይሄንን ያደረገው፣ ይሄንን ለውጥ ከሽብርተኝነት እንዲሁም ከተለያዩ እነሱ ውሃቢ ከሚሉት group ጋራ የማያያዝ ነገር አለ እና በዚህ ጉዳይ ላይ በእርግጥ አሁን የተደረገው ለውጥ በዚህ መልኩ ነው ወይ? ምን ይመስላል? በውስጡስ ያሉት የለውጡ ላይ ያሉትስ አዳዲስ አመራሮች በምን አይነት መንገድ ነው እዚህ አመራር ቦታ ላይ የወጡት? ምን አይነት አመለካከት ነው ያላቸው የሚለውን ነገር በሱ ላይ አስተያየት እንዲሰጥበት ነበር። እንግዲህ ምናልባት በሌላ ጊዜ ይሄንን ጉዳይ ይዘን የምንነሳ ይሆናል። እንዲሁም ከጎንደር አካባቢ እንግዲህ ባለፉት የዛሬ ወር ገደማ ጎንደር ላይ ከፍተኛ የሆነ ፍጅት እንደተደረገ ይታወቃል በሙስሊሞች ላይ። ይህንን አስመልክቶስ በመጅሊሶች በኩል ምን እየተደረገ ነው የሚለውንም ነገር አስተያየት ይሰጥበታል ብለን አስበን ነበር። እንግዲህ እነኝህንና ሌሎችም ጥያቄዎች አሉን። እነሱን ይዘን በሌላ ጊዜ የምንመጣ ይሆናል። ምናልባት እንደው ቶፊቅ አዘጋጅተው ከሆነ እችን አጠር ያለች ቪዲዮ ብታሳየን ጥሩ ነው። በተለይ እነኚህ የሙፍቲን group ወይንም ቡድን እንደግፋለን የሚሉ ሰዎች እያደረጓቸው ያሉትን ተግባራት እንደው በአጭሩ የሚያሳይ አንድ አጠር ያለች ክሊፕ ነበረች። እሷን ለማሳየት ሀሳብ ነበረን።
ዩቲዩብ እንዳያችሁት ነው። ዩቲዩብ እንግዲህ በኤልያስ ክፍሌ እሁድ ዕለት የተላለፈውን አንስተውታል። በነገራችን ላይ በመረጃ ቲቪ እሁድ የተላለፈውን አገር በሙሉ ያየውን አንስቶታል። ትክክለኛው የኢትዮጵያ ሙስሊሞች የነ ሀጂ ሙፍቲ ደውለውልኛል፣ እንዳለ እዛ ያሉት በሆነው ነገር በጣም ተደስቷል። ሌላ መረጃ ልከውልኛል። እሱን ደግሞ እሁድ እሁድ ይዤው ቀርባለሁ፣ በመረጃ ቲቪ ይዤው ቀርባለሁ። እዚህ ዩቲዩብ ላይ አይመችም ብዬ ነው ሐሙስን ያላቀረብኩት እና አገልግሎቱ በቴሌቪዥን ይቀጥላል ማለት ነው። ቴሌቪዥኑን ደግሞ እስኪያወርዱ ድረስ ወደ ጉድጓድ።
አዎ፣ እንግዲህ እነኚህ ወገኖች ናቸው። እነኚህ ወገኖች ራሱ የህይወት ግባቸው አድርገው የያዙት ሙስሊሞችን በክፉ ነገር መግለጽ፣ ራሳቸውን የመስቀል ጦርነት አጋፋሪ አድርገው የወሰዱ ሰዎች ናቸው እና በእነኚህ ሰዎች መደገፍ በራሱ ስለ ራስ ማንነት በጣም አድርጎ ሊገልጽ የሚችልና ራስን በጣም አድርጎ የሚያሳጣ ይመስለናል። እና እንግዲህ አጋጣሚውን ካገኘን እንግዲህ የሙፍቲ ቡድንንም የሚደግፉ ሰዎችን ይዘን አምጥተን።